ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸውን ዜናዎች ይዘን ቀርበናል። በዛሬው ጥንቅራችን በኢትዮጵያ በአነስተኛ መስኖ ላይ የሚስተዋሉትን ችግሮች ለመቅረፍ የሚያግዝ ስትራቴጂክ ሰነድ ዝግጅት አጠናቅቄ በዚህ ዓመት ወደ ትግበራ እገባለሁ ሲል ግብርና ሚኒስቴር አስታወቀ። ማይግሪን የተሰኘው የራስ ምታት በሽታ በአሁኑ ወቅት ከወንዶች ይልቅ በሴቶች ላይ በ2ና 3 እጥፍ እንደሚታይ ተነገረ። በአዲስ አበባ በተለያዩ ስፍራዎች የተለጣጠፉ ልዩ ልዩ ማስታወቂያዎች በከተማዋ ውበት ላይ ተጽዕኖ እየፈጠሩ መሆናቸው ተገለጸ። ዚምባብዌ የኢትዮጵያን ኢንዱስትሪያል ፓርኮች ሞዴል አድርጋ መስራት አለባት ሲሉ ፕሬዚዳንት ምናንጋግዋ ገለጹ። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዜናዎቹን በዝርዝር እንመልከት። በኢትዮጵያ በአነስተኛ መስኖ ላይ የሚስተዋሉ ችግሮችን ለመቅረፍ የሚያግዝ ስትራቴጂክ ሰነድ ዝግጅት አጠናቅቄ በዚህ ዓመት ወደ ትግበራ እገባለሁ ሲል ግብርና ሚኒስቴር አስታወቀ። አሁን ባለው ሁኔታ በአገሪቱ እየተገነቡ ያሉትና መጠናቀቅ የነበረባቸው የተለያዩ ፕሮጀክቶች ግንባታ አፈጻጸም ከ50 እስከ 60% ብቻ መሆኑን የሚኒስቴሩ የአነስተኛ መስኖ ልማት ማስፋፊያ ዳይሬክተር አቶ ኤልያስ አወል ተናግረዋል። ዳይሬክተሩ እንደሚሉት የስራ ተቋራጮች አቅም ማነስ፣ የመንግስት ክትትልና ቁጥጥር ዝቅተኛ መሆን ለፕሮጀክቶቹ መጓተት ምክንያት ነው ብለዋል። ሰነዱ ተጠናቆ ተግባራዊ ሲሆን በዝቅተኛ ደረጃ ላይ የሚገኙትን የመስኖ ልማት ስራዎች አፈጻጸም ችግር እንደሚፈታ ዳይሬክተሩ ተናግረዋል።
አጠቃላይ እንደ ሀገር በተለይ በአነስተኛ መስኖ ልማት ጋር በተያያዘ ከጥናት ጀምሮ እስከ የኮንትራት አስተዳደር ጋር በተያያዘ ዶክመንቶችን አዘጋጅተናል፣ ሀገራዊ የሆኑ። ስለዚህ ከዚህ ዓመት ጀምሮ ወደ ይህንን ተግባራዊ አድርገን እየሞከርን የምንሄደው ነው ማለት ነው። በዛው ልክ ባለሙያዎችን ይህንን ተጠቅመው እንዲሰሩ ክትትልና ድጋፍ ስልጠናዎች የሚሰጡበት ሁኔታ ይኖራል። ስለዚህ ወጥ የሆነ ያንን ለማሻሻል እየሞከረን ያለንበት ሁኔታ አለ። ሁለተኛ ይህንን የሚገነቡ አካሎችንም የግል ኮንትራክተሮች የመንግስትም የሆኑትን ማየትና መደገፍ ያስፈልጋል።
ፍትሐዊ የውሃ አጠቃቀም፣ የመሬት ለምነትን እንዲሁም መስኖን በቴክኖሎጂ የሚያግዝ ስትራቴጂን ያካተተው ሰነድ ዝግጅት ተጠናቆ ወደ ህትመት መግባቱንም አቶ ኤልያስ አብራርተዋል።
ግንባታዎቹንም በዘለቄታዊነት የመጠቀም የውሃ አጠቃቀሙንም በፍትሃዊነት የመጠቀም ስራ መስኖ ላይ ወሳኝ ነው የሚሆኑት። ያንን ስንል የተሻለ ውሃ ለሰብሉ የማቅረብ በወቅቱ የማቅረብ ስራ ነው የሚሆነውና እሱን ለማሻሻል እየተሰራ ያሉ ስራዎች አሉ። ሀገራዊ የሆነ ስትራቴጂም አልቆ አሁን ወደ ህትመት ላይ ነው ያለው። ስለዚህ አብዛኛውን በተለይ ቴክኖሎጂዎች ላይ እንዴት መጠቀም አለብን፣ እንዴት ተደራሽ ማድረግ አለብን፣ ውሃንና ኃይልን ቆጣቢ የሆኑ ቴክኖሎጂዎች ላይ እንዴት በስፋት መስራት አለብን የሚለውንም የሚያመላክት ነው።
ሰነዱ ታትሞ ከተጠናቀቀ በኋላ ለባለሙያዎችና ለአርሶ አደሮች ስልጠና በመስጠት በየደረጃው የሚከፋፈል ይሆናል ብለዋል። መረጃዎች እንደሚያሳዩት በኢትዮጵያ አሁን ባለው የቴክኖሎጂ የውሃ አቅርቦትና የገንዘብ አቅም ተጨባጭ ሁኔታ በመስኖ መልማት የሚችል 2.7 ሚሊዮን ሄክታር መሬት ያለ ሲሆን ለወደፊት እስከ 5.7 ሚሊዮን ሄክታር መሬት መልማት ይችላል። ግርማቸው ተስፋዬ እንደዘገበው። ማይግሪን የተሰኘው የራስ ምታት በሽታ በአሁኑ ወቅት ከወንዶች ይልቅ በሴቶች ላይ በ2ና 3 እጥፍ እንደሚታይ ተነገረ። ብርሃኑ አለማየሁ የጤና ባለሙያ አነጋግሮ ተከታዩን ዘገባ ያቀርባል።
ማይግሬን ከፍተኛና በተደጋጋሚ የሚከሰት የራስ ምታት በሽታ አይነት ሲሆን የተለያዩ ምክንያቶችን ተከትሎ የሚነሳና መነሻ ምክንያቶቹ ሲወገዱ ደግሞ ህመሙ የሚቀንስ በሽታ መሆኑን የተለያዩ ጤና ነክ መረጃዎች ያሳያሉ። ህመሙ የሚከሰተው አእምሯችን ውስጥ ከሚገኙ የተለያዩ የደም ስሮች መካከል ተለቅ የሚሉት ሲያብጡና ሲሰፉ መሆኑን የጤና ባለሙያዎች ይናገራሉ። ከ4 ሰዓት እስከ 2ና 3 ቀናት የሚቆየው ማይግሬን ከጭንቅላት እንቅስቃሴ ጋር ተያይዞ የሚባባስ ህመም ጭምር ነው። ስለ በሽታው ተያያዥ ጉዳዮችን በተመለከተ በራስ ደስታ ዳምጠው ሆስፒታል ከአንገት በላይ ሕክምና ስፔሻሊስት የሆኑትን ዶክተር መኩሪያ ተፈራን ኢዜአ በቦታው ተገኝቶ አነጋግሯቸዋል።
Migraine headache ኃይለኛ የራስ ምታት ነው። ውጋትና pulsating ወይም pulsing ንዝረት አይነት ያለው የራስ ምታት ነው። ከእሱ ጋር ተያይዞ ብዙ ጊዜ የሚከተለው ማቅለሽለሽ፣ ማስታወክ፣ እነዚህን የመሳሰሉ ነገሮች አብረው ሊከተሉ ይችላሉ።
በአብዛኛው በወጣትነት የእድሜ ክልል ውስጥ የሚታየው የማይግሬን ህመም በአሁኑ ወቅት 2ና 3 እጥፍ በሴቶች ላይ እንደሚታይ ዶክተር መኩሪያ ይናገራሉ።
በዚህ በሽታ የሚጠቁት አብዛኛው ጊዜ ከ10 እስከ 40 ዓመት እድሜ ክልል ውስጥ ያሉ ሰዎች ናቸው። ከእነዚህም ውስጥ ሴቶች 3 ጊዜ እጥፍ ከወንዶች የበለጠ የመጠቃት እንትን አለባቸው። ሴቶች ጋር የተያያዘው ምንድነው? ከ hormonal change የሚሉት ሰውነታቸው ውስጥ ያለው ሆርሞን የሚባለው ንጥረ ነገር መለዋወጥ ወይም መዛባት ጋር ሊያያዝ ይችላል። ከዚህም ጋር ተያይዞ ለምሳሌ አንዳንዶቹ ከወር አበባ ጋር በተያያዘ ወር አበባ ሊመጣ ሲል ወይም እንደመጣ ወጣ በኋላ ሊይዛቸው ይችላል።
ህመሙ በተለይም በሴቶች ላይ በወር አበባ ወቅት የሆርሞኖችን መለወጥ ተከትሎ እንደሚባባስ የሚናገሩት ዶክተር መኩሪያ አስቀድሞ የሕክምና ባለሙያን በማማከር መድኃኒቶችን በመጠቀም የህመሙን መጠን መቀነስ እንደሚቻል ሙያዊ ማብራሪያ ሰጥተዋል።
ሴቶችን በሚመለከት ሴቶች ብዙ ጊዜ ከወር አበባ ጋር ሊያያዝ ስለሚችል ወር አበባ ከመምጣቱ በፊት ይሄ በሽታ እንደሚከሰት ስለሚያውቁ እነዚህ መድኃኒቶች መውሰድ አለበት። መከላከያን ሳይሆን እነዚህ እንትን የሚሏቸውን non-steroidal anti-inflammatory indomethacin የሚባለው መድኃኒት አለ። ብዙ በመውሰድ የአንጀት መታወክ ሊያስከትል ስለሚችል በ suppository መልክ እንደሱ አይነት ቢወስዱ ወር አበባ ከመምጣቱ በፊት ይሄ የራስ ምታቱ ሊቋቋሙ ይችላሉ ማለት ነው።
አንዲት ሴት ስታረግዝና እድሜዋ ከ55 ዓመት በላይ ሲሆን ህመሙ መቀነስና መጥፋት እንደሚችል የሚናገሩት ዶክተር መኩሪያ የበሽታው ምልክት ሲታይ ማስታወሻ በመያዝ በቀላሉ እቤት ውስጥ ማከም እንደሚቻልም ገልጸዋል። ከ50% በላይ በዘር የሚተላለፈው የማይግሬን ህመም በዋናነት መነሻ ምክንያቶቹ ተደርገው ከሚጠቀሱት መካከል ረሃብ፣ የፈሳሽ ምግብ ብቻ ተመጋቢ መሆን ወይንም የተዘበራረቀ የምግብ ፕሮግራም በሽታውን የሚያባብሱት ሲሆን አልኮል መጠጦች፣ የተዛባ የእንቅልፍ ሰዓት፣ የአየር ሙቀት ለውጦች፣ ኃይለኛ ሽታ፣ ፀሐይ፣ ከፍተኛ ድምጾች በሽታውን ከሚያስነሱት ምክንያቶች ጥቂቶቹ ናቸው።
በአዲስ አበባ በተለያዩ በተገኙ ስፍራዎች የተለጣጠፉት ልዩ ልዩ ማስታወቂያዎች በከተማዋ ውበት ላይ ተጽዕኖ እየፈጠሩ መመልከት የብዙዎች ትዝብት ነው። ማስታወቂያዎቹ ስርዓት ያለመያዛቸውና ተጠያቂ የሚሆንም ሆነ ተጠያቂ የሚያደርግ አካል አለመኖሩ ጥያቄ ማስነሳቱ አልቀረም። ሪፖርተራችን ታደሰ ደሴ ይህን ጉዳይ ተዘዋውሮ ተመልክቷል። መጽሔት አንለይ ታቀርበዋለች።
በአዲስ አበባ ውስጥ የሚገኙ የግንባታ አጥሮች፣ ድልድዮችና የመብራት ምሰሶዎች የክረምቱን ቅዝቃዜ ለመቋቋም ቡልኮውን ተከናንቦ የሚያልፍ ይመስል ዓመቱን በሙሉ የወረቀት ድሪቶ ተሸክመው ማየት ብዙ ላያስደንቅ ይችል ይሆናል። ምነው ቢሉ ነገርየው የሁልጊዜም ትዝብት ነውና። አዲስ አበባን ለነዋሪዎቿ አልፎም ለእንግዶቿ እንደ ስሟ አዲስ እንድትሆን እየሰራሁ ነው የሚሉ አካላትም ይህን ጉዳይ ልብ ያሉት አይመስልም። የከተማዋን ውበት የሚያጎድፉ ድርጊቶች ውስጥ ስርዓትን ያልተከተለውና የሚቆጣጠረው አካል የሌለ የሚመስለው የማስታወቂያ አጠቃቀም የአዲስ አበባ አደባባዮችን፣ የሕዝብ መሰብሰቢያ አካባቢዎችንና አጥሮችን ውበት በማጥፋት ለከተማዋ ገጽታ መጥፋት ተጽዕኖ እያሳደረ ነው። ኢዜአ ያነጋገራቸው የከተማዋ ነዋሪዎችም ሁኔታው ሳያሳስባቸው አልቀረም። ለዚያም ነው ትዝብታቸውን እንዲያጋሩን።
አንዳንድ ፖሎች ላይ የሚለጠፉ ማስታወቂያዎች አሉ። በተቃራኒ ደግሞ እዚህ አሁን ከጀርባዬ እንደምትመለከተው በህጋዊ መንገድ ደግሞ እንደዚህ የሚለጠፉ ነገሮች አሉ። ይሄ እንግዲህ አሁን አንዳንድ በፖሎቹ ላይ የሚለጠፉ ነገሮች አንደኛ ነገር በርካታ ችግሮችን ያመጣሉ። አንድ ፖለቲካዊ ችግር ያመጣል፣ ኢኮኖሚያዊ ችግር ያመጣል፣ ማህበራዊ ችግርን ያመጣል።
ግብር የሚከፍሉት ተጠቃሚ አልሆኑም። ይሄ እኛ በር ነው አይደል? ዛሬ 12 ሰዓት ላይ ሲለጠፍ እያየን ነው። ግን ለምን ለጠፍክ? አምባጓሮ መፍጠር ነው፣ ሁካታ መፍጠር ነው።
በህጋዊ መንገድ ተደራጅተው ማስታወቂያ በማሳየት ስራ የተሰማሩ በማስታወቂያ መልእክታቸውን ለማሳየት የሚፈልጉ በህጋዊ መንገድ በተደራጀ ማስታወቂያ ማሳያ ቦርዶች ላይ የሚል መልእክት ቢያስተጋቡም ሰሚና ተመልካች ግን ያገኙ አይመስሉም።
እንደምታየው የከተማው ገጽታ በጣም እየተበላሸ ነው ያለው። አንዱ ይለጥፋል፣ ሌላኛው ደግሞ ያንን ሸፍኖ ይለጥፋል። Disorder የሆነና ለአይን እንኳን የማይጋብዝ ነው ያለው። ለጣፊው በራሱ ማለት ነው ማስታወቂያ አይታይለትም። አሁን ለጊዜው ያቺ የሚከፍላትን ይሆናል calculate የሚያደርገው። ከእሱ ይልቅ ግን የሚያባክነው ነው የሚበልጠው። ምክንያቱም እሱ ለጥፎ በ5 ደቂቃ ልዩነት ውስጥ ሌላው መጥቶ ደግሞ እዛው ላይ ደርቦ ነው የሚለጥፍበት ማለት ነው።
ከተማዋ እንዲህ ስትሆን የሚቆጣጠረው አካል ምነው ጠፋ ስንል ወደ ኢትዮጵያ ብሮድካስት ባለስልጣን አመራን። እዛ ያገኘነው መልስ የመንግስት ኮሚኒኬሽን መስሪያ ቤቶች ስራ ነው የሚል ነው።
እነዚህ outdoor advertisement ይባላሉ። የውጭ ማስታወቂያ ናቸው። እነዚህ የውጭ ማስታወቂያ አዋጁ የሰጠው ቅድም ያልኩ አዋጅ ኃላፊነት ተግባር አድርጎ የሰጠው ለማን ነው? ለክልሎችና ለከተማ መስተዳድሮች ነው።
የከተማዋን ገጽታ ለመጠበቅም ይሁን ይህን ድርጊት የሚፈጽሙትን ወደ ህጋዊ መስመር ለማስገባት ኃላፊነት ያለው የክልሎችና ከተማ አስተዳደሮች የኮሚኒኬሽን ቢሮ ከሆነ ለዚህ መልስ ወደሚሰጠን የአዲስ አበባ ከተማ ኮሚኒኬሽን ቢሮ ጎራ ብለናል። ተቋሙ በአዲሱ የከተማ አስተዳደሩ የመንግስት መስሪያ ቤቶች አደረጃጀት መሰረት እንዲታጠፍ በመደረጉ የሚከተለውን የስራ ክፍል ማግኘት አልቻልንም። የአዲስ አበባ ከተማ ውበትና መናፈሻና ዘላቂ ማረፊያ ልማት ኤጀንሲ በአዲሱ ስሙ የተፋሰስና አረንጓዴ አካባቢዎች ልማት አስተዳደርና ኤጀንሲ ከሚያከናውናቸው ተግባራት አንዱ ከተማዋን ለነዋሪዎቹና ለጎብኚዎቿ ውብና ጽዱ ማድረግ ነው። የከተማዋ ግንባታ አጥሮች፣ ድልድዮችና የመብራት ምሰሶዎች በወረቀት ድሪቶ አስቀያሚ ሲያደርጉት ኤጀንሲው ምን እየሰራ እንደሆነ ኢዜአ ጠይቋል።
ይህንን መከላከል ደግሞ አንዱ የኛ ዋና ተግባር ነው። ይህንንም ላይም ትኩረት አድርጎ የሚሰራ ራሱን የቻለ ውበትና ኤስቴቲክስ የሚባል አንድ ዳይሬክቶሬት አለ በዚህ ኤጀንሲ ስር ማለት ነው። ይሄ ዳይሬክቶሬት ይህንን ተግባር እንደ ዋናው ቁልፍ ስራ አድርጎ እስከ ወረዳ ባለን structure መሰረት ስራውን የሚሰራ ነው ማለት ነው። እነዚህን ህገወጥ ማስታወቂያዎችን ማስወገድ አልተቻለም። ይህ የሆነበት ምክንያት ደግሞ ዋነኛው ምክንያት ምንድን ነው? ይህንን ሲሰሩ የተገኙ ግለሰቦች ላይ በቅጣት መልኩ የሚያርፍ የህግ ማዕቀፍ እስካሁን በመመሪያ መልኩ አለመዘጋጀቱ እንደ ትልቅ እንቅፋት ሆኖብናል።
በየስፍራው ያለማንም ጠያቂ የሚለጠፉ ማስታወቂያዎችን እንዲሁም ህጋዊነታቸውን የሚያረጋግጥ አንድም የሚያስከትሉትን የአካባቢ ብክለትና ውበት መጥፋት የሚታደግ አሰራርን መዘርጋት ጊዜ የሚሰጠው አይደለም። ኤጀንሲውም ቢሆን ህግ እስኪወጣ በሚል ነገሩን እየታዘበው ማለፉ በኋላ የቤት ስራውን ያበዛዋልና ከወዲሁ መንቀሳቀስ ቢጀምር ይበጃል እንላለን።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ዚምባብዌ የኢትዮጵያን ኢንዱስትሪያል ፓርኮች ሞዴል አድርጋ መስራት ይኖርባታል ሲሉ ፕሬዚዳንት ምናንጋግዋ ተናገሩ። የዚምባብዌው ፕሬዚዳንት ይህን ያሉት በ32ኛው የአፍሪካ መሪዎች ጉባኤ ላይ ለመሳተፍ አዲስ አበባ በነበሩበት ወቅት የቦሌ ለሚን ኢንዱስትሪያል ፓርክ በጎበኙበት ጊዜ ነው። በጉብኝታቸው ኢትዮጵያ በሚሊዮን የሚቆጠር ዶላር ገቢ እያገኘችበት ያለው የኢንዱስትሪያል ፓርክ መሰረተ ልማት ሀገራቸው ዚምባብዌም ልትከተለው እንደሚገባ ተናግረዋል። ይህም ፈጣን ኢኮኖሚያዊ እድገት የሚያመጣና የስራ አጥ ቁጥር የሚቀንስ መሆኑንም ጠቅሰዋል። የምናንጋግዋ ጉብኝትም ዚምባብዌ ወደፊት ልተገብረው ላሰበችው ልዩ ኢኮኖሚያዊ መሰረተ ልማት ግብዓትነት የሚያገለግል መሆኑ ተመልክቷል። ፕሬዚዳንቱ ዘ ክሮኒክል ከተሰኘው የሀገራቸው ታዋቂ ጋዜጣ ጋር በነበራቸው ቆይታ እንዳሉት ከ6 ዓመት በፊት የኢትዮጵያ መንግስት እንደ ህንድ ካሉ ሀገራት ባለሀብቶችን በመጋበዝ ከ45 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻላቸውን ትልቅ ስኬት ነው ሲሉ ተናግረዋል። ዚምባብዌም ኢትዮጵያን ሞዴል አድርጋ መንቀሳቀስ እንደሚኖርባት አጽንኦት ሰጥተው መናገራቸውን ጋዜጣው አስነብቧል ሲል ብርሃኑ አለማየሁ አጠናቅሮታል። ከኢትዮጵያ ዜና አገልግሎት ኤጀንሲ ለዕለቱ ያልናቸው ዜናዎች እነኚሁ ነበሩ። ሳምሶን አብደላ ነበርኩ። ሰላም።